ሰላም ሰላም፣ ውድና የተከበራችሁ የነጅ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ መጥቻለሁ ማለት ነው ወደ እናንተ። እንግዲህ በምስሉ ላይ እንደምታዩቸው ዳኒ፣ ጽጌ እና አብርሽን ይታዩቸዋል። ለእኔም እንደሚታየኝ ሁሉ ማለት ነው። የዛሬው ያበደ ነው። የእውነት የእውነት ፖክስም ምናምንም ነገር አለ። በቃ እንደዚህ ጓ ግቡ ምናምን ጽጌን መሀል አድርገው አሿት የሌለ በጣም ነው ያሿት ማለት ነው። ገላግላለሁ ብላ ገብታ እንግዲህ በባለፈው እንደምናውቀው አብርሽና ጽጌ ሆነው ሩታን prank አድርገዋታል። እንዲሁም ደግሞ ሩታ ብድሯን ለመመለስ ከረሙ ጋር ሆና እንደዚሁ prank አድርገዋለች አብርሽን ማለት ነው። በዛ case ምክንያት እንግዲህ ዳኒ እዚህ ጋር ጥሩ አይደለም፣ fair አይደለም፣ አንቺን እየተወቀሽ ነው ያሉትና እኔ በሌለውበት prank ሰርታችሁ አሁን አንቺን ጥፋተኛ እያደረጉሽ ነው ያሉት ተመልካቾች ብሎ ነው እንግዲህ ይሄንን idea ያመጣው። ከዛ በፊት ግን ቤተሰቦች like እያደረጋችሁ share፣ እንዲሁም ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። አብራችሁ ደግሞ እስከ ቪዲዮ መጨረሻ አብራችሁ ቆዩ። ሀሳብ አስተያየታችሁን ደግሞ comment ላይ ዱቅ ዱቅ እያደረጋችሁ መልካም ቆይታ። ወደ ጉዳይ ስመለስላችሁ ያው ዳኒ ለየት ባለ ሀሳብ ነው የመጣው ማለት ነው። እንደዛ ተደርጎ prank ከሰራችሁ በኋላ አንቺን ተመልካቾች ወይንም ደግሞ የአንቺን ቤተሰቦች አንቺን ጥፋተኛ እንዳደረጉሽና በአንቺና በአብርሽና በሩታ መካከል ጣልቃ እንደገባሽ ነው እየተነሳ ያለው፣ እየተወቀሽ ያለሽው። ያንን ጉዳይ መጠየቅ አለብኝ ብሎ ነው እንግዲህ ቪዲዮ የተሰራው። ግን ይሄ ነገር ፖክስ እንደዚህ የሚያስነሳ አይመስለኝም። ይሄ ብቻ ሳይሆን ደግሞ I think ይመስለኛል አብርሽን ያናደደው ዳኒ ከዚህ በፊት ካንተ በፊት ሩታን አቃታለሁ አለው። አበደ ማለት ነው የመጨረሻ። እመኑኝ ይሄ ቪዲዮ ሌላም part እንዳለው እርግጠኛ ነኝ። ምክንያቱም በዚህ እንደማያልቅ፣ ምክንያቱም እዚህ ጋ አሁን ዳኒ በቃ ከበድ ያለ point ነው ያነሳው ማለት ነው። እንደገመትኩት ከሆነ ከስተጀርባው ደግሞ በሌላ ቪዲዮ እንደሚመጡ እርግጠኛ ነኝ። ምክንያቱም ዳኒ አሁን እዚህ ጋር ያለው ሩታን ካንተ በፊት ነው ማቃት። እንግዲህ አስቡት፣ imagine ምናልባት አብርሽ ይሄንን ነገር የማያውቅ ከሆነ ወይንም እውነት ከሆነ ሩታን የሚጠይቃትን ጥያቄ እስኪ አስቡት። እሷም እንግዲህ እኔ እዚህ ጋር አልናገርም ምናምን ምናምን እያለች ነበር። ያ ማለት ያው ከአብርሽ በፊት ዳኒና ሩታ እንደሚተዋወቁ አይነት ነገር ነው act ያደረገችው ማለት ነው። ሌላም prank እንደሚኖረው አይኬድ እርግጠኛ ነኝ 100%። እኔ ግን የሚገርመኝ ማለት ነው ለምንድን ነው እዚህ ቪዲዮ ላይ ለፖክስ የምትጋበዙት እንዴ? ቪዲዮውን አጥፍታችሁ አትፖከሱም እንዴ? ይውጣላችሁ፣ በቃ ይውጣላችሁ። በሴትና በሚስትና በሀገር ቀልድ የለም አብርሽ፣ የእውነት ለዛ ይመስለኛል እሱማ ጓ ግቡ ምናምን ምናምን ጓ ገጭ አለው ማለት ነው። አዎ እንዴ ለዛ ነው መሆን ያለበት። ተናዷል በጣም ካንተ በፊት አውቃታለሁ ስላለ ነው። እንግዲህ አብርሽም እዚህ ጋር ስለ ዳኒ መልስ ሲሰጥ በቃ አንቺና እኔ prank ሩታን prank እናድርጋት አልኩሽ፣ okay አልሽ፣ መጣሽ፣ prank አደረግናት ነው። እሱ ደግሞ አሁን ዳኒ ያለው ጥፋተኛ አንቺን እየተደረግሽ ስለሆነ ይሄንን ነገር መጠየቅ አለብኝ ነው ያለው። እዚህ ጋር አሁን ጥፋተኝነቱ አይታየኝም፣ ምክንያቱም ተስማምተው ነው ይሄንን ነገር ያደረጉት። Okay ብለው አብርሽም okay ብሎ ያ ነገር ደግሞ ሩታም ደግሞ ብድሯን መልሳለች፣ ከረሙ ጋር ሆና ብድሯን መልሳለች ማለት ነው። ምናልባት ከኔ ጋር ለምን አልሰራችም ብለህ ከሆነ ዳኒ እንደዚህ የሚያንጨረጭርህ ይሄ ትክክል አይደለም። ብድሩን ለመመለስ ለምን ከኔ ጋር አልሰራሽም ሩታ እንደዛ አይነት ሀሳብ ምናምን መጥቶልህ ከሆነ fair አይደለም ማለት ነው። ምክንያቱም እዚህ ጋር አሁን prank እስከሆነ ድረስ ጽጌ በነገራችን ላይ በዛ ሰዓት የእውነት ተለያዩ ምናምን ብላችሁ ስታቧክሱ፣ ስታጋጩ፣ ስትቦጣቦጡ የነበራችሁ ሰዎች ማለት ነው። Prank ና ቁም ነገር ለዩ። አብርሽና ሩታ ተለያየን ብለው prank በሚያደርጓችሁ ሰዓት ኧረ prank ና ቁም ነገር እንኳ ለዩ እንዴ! እኔ በጣም ነው የሚገርሙኝ አንዳንድ ሰዎች ማለት ነው። የምር የምር በጣም ነው የምትገርሙኝ። እውነት መስሏችሁ የምታለቅሱ ምናምን ምናምን በቃ የምትበሳጩ። ኧረ እናቴ የኛ ስንት ሀሳብ አለብን የሚያስጨንቅ እንትን የሚል ከሌ ተለያየ ከሌ ታረቀ ቪዲዮ ይስሩልን፣ እኛም ከስር ከስር እንፈተፍታለን። አለቀ። ሌላ ነገር የለውም።
ይህን መጨናነቅ ነው እንዴ? እዛው ራሳቸው ይጨነቁበት እንጂ። ለማንኛውም ወደ ዋናው point ሲገባ ዳኒ ይህንን ሀሳብ ያመጣበት መንገድ ትንሽ፣ ምክንያቱም ያለፈ ነገር ነው። ያው እንደገና ደግሞ ጓግጭ ምናምን አይነት ነገር ፈልገው ካልሆነ በስተቀር፣ ግን እዚህ ጋ አሁን የእውነት የእውነት ተያይዞ ነበር እኮ፣ ቦክስ ምናምን የእውነት ተያይዞ ነበረ ካሜራው እስከሚንቀጠቀጥ ድረስ ማለት ነው። ግን በደንብ ሲፖከሱ ለምን አላሳዩንም? ጽጌን እኮ መካከል አስገብተው አሿት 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 አይገልጸውም። አላቅማማን ግቢ አላት እንዴ! ወንድ መካከል ገብታ ልስሞት ነው እንዴ? አብርሽ ግን የሆነ ትዕግስት ምናምን ነገር የለውም በእውነት ቶሎ ነው ቱግ ምናምን የሚለው። ጥሩ አይደለም። ቶሎ ታረጃለህ፣ ለመታገስ ሞክር። ትክክል ነው። ያው በሩታ መጣበት። በሩታ ወንድ ልጅ ደግሞ በሚስቱ ሲመጡበት እንደዚህ ነው እንጂ ማስከበር አለበት፣ ግድ ነው። እሷም ደግሞ አስመሰለች ሩታ። እንዴ ዳኒን ስታዩ እኮ መጀመሪያ አልሄድም ምናምን ብለው ወደ ኋላ ቀረች። ሌላ case አለ ማለት ነው ወይንስ ዳኒ ጽጌና ሩታ ሆነው ተመካክረው ነው? I think እንደዛ ይመስለኛል አብርሽን ለማናደድ። ምክንያቱም አሁን እዚህ ጋር ዳኒ እያለ ያለውን የአብርሽን ከሱ በፊት አውቃታለሁ ነው። አብርሽም ደግሞ ያናደደው ይሄ ይመስለኛል። ግን እኔ እዚህ ጋር ጥፋተኛ ነሽ ጽጌ ብዬ አላስብም። ምክንያቱም ተመካክረው እስከሆነ ድረስ የቢዝነስ ስለሆነ ተመካክረው አብርሽ በቃ prank ምናምን ሩታ እናድርጋት አለ። Okay አለ። በቃ ተስማሙ፣ prank አደረጓት። እሷም ደግሞ ሩታ ረሙን እትት ምናምን ምናምን አለችው። ከዛ አብረው በቃ prank ተደራረጉ። ምን ሌላ ነገር አለው? አሁን ዳኒ ሌላ ነገር እንደዚህ ጎርጉሮ የሚያወጣ ማለት ነው። ለማንኛውም ትንሽ ተቧክሰዋል። ጥሩ ነው። ስፖርት ለጤንነት ይሏቸዋል እንዴ? ቦክስ አይደለም፣ ስፖርት ለጤንነት ነው። ካሜራ ፊት ለፊት ካሜራ ደቅኖ ቦክስ አለ እንዴ? ኧረ የለም የለም የለም። ውድ ቤተሰቦች አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሀሳብ አስተያየታችሁን የሩታና የአብርሽ አድናቂዎች ደግሞ like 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 በማድረግ